ነፍሴ ጌታዬና መድኃኒቴን ታከብረዋለች አለች እንጂ በየትኛውም የመጽሐፍ ቅዱሳችን ክፍል የእግዚአብሔር ቃል ማርያምን መድኃኒት ብሎ ሲያስተምር አንመለከትም። ይህ ጣዖት አምላኪነት ነው። ይህ ጣዖት አምላኪነት ነው።
ይህ እኮ ከአህያ እኮ አይሻልም።
ዮናታን ኦርቶዶክስን ስለሰደበ ፕሮቴስታንቱ ከዮናታን ጋር ቆሙ ወግኑ ምናምን ይላሉ። ማን ሞኝ አለ ከስህተት ጋር የሚቆም? ስህተት እውነት ሲሆን ብቻ ነው አብረህ የምትቆም። ማንን ያስደብልን አላልነው፣ አልወከል ነው። የሰውን መጽሐፍ አምጣና እዚያ አብራራ አላልንም፣ ፍቃድም አላገኘም።
እያንዳንዱ meme የሰሩብኝን ሰዎች አእምሯቸውን torture ማድረግ ይችላል። እያንዳንዱ የተቹኝ ሰዎች እንዳይነሱ አድርጌ መሰባበር ይችላል። ስም እየጠራውን እዚህ ጋር ባወራ፣ እንትና እያልኩኝ ባወራ መድኃኒዓለምን ካሜራ ፊት እንዲያለቅስ ማድረግ ይችላል።
ሰላም ጤና ይስጥልኝ ውድ የኢያሪኮ ሚዲያ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? ዛሬም እንደተለመደው እንግዲህ ወቅታዊና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ መጥተናል።
አሁን እንግዲህ ዛሬም በስፋት እንግዲህ የተለያዩ ቪዲዮዎችን ይዘንላችሁ መጥተናል። ከነዛም ውስጥ ዮናታን አክሊሉ እንግዲህ አዳዲስ ጉዳዮች እየወጡበት ይገኛል። ከዛም በተጨማሪ ማን ያዘዋል እንግዲህ ስለ law of attraction ሰሞኑ ስለተነሳው ግርግር ምላሽ ሰጥቷል። እንዲሁም ከፈለኩ አስለቅሳችኋለሁ፣ ከፈለኩ አስቃችኋለሁ እያለን ነው። ስለሱም የምናየው ይሆናል። የአባታችን የአባ ገብረ ኪዳንን ምላሽ አለ፣ እሱንም እንመለከታለን። እናንተ ብቻ እንደ ሁል ጊዜው ይህን ቪዲዮ like በማድረግ ጀምሩት።
Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ሁኑ እንላለን። ቀጥታ ወደ መጀመሪያ ቪዲዮ።
እያንዳንዱ meme የሰሩብኝን ሰዎች አእምሯቸውን torture ማድረግ ይችላል። እያንዳንዱ የተቹኝ ሰዎች እንዳይነሱ አድርጌ መሰባበር ይችላል። ድንቁርና ያስፈራል። ቆሻሻ ነገር ነው። የሰውን እንከን የሚያይ ነው የሚፈርደው። አትፍረዱ ብሏል። ሰዎች ላይ ታርጋ መለጠፍ እናቁም። አንተ ማነህ ነው የኔ ጥያቄ። Who are you? አንተዋወቅም ወይ? የሚተቹኝን ሰዎች ብተች ከቤታቸው እንዳይወጡ ማድረግ ይችላል። ስም እየጠራውን እዚህ ጋር ባወራ፣ እንትና እያልኩኝ ባወራ መድኃኒዓለምን ካሜራ ፊት እንዲያለቅስ ማድረግ ይችላል። ትችት ሰው የሚገድል ቢሆን እኔ ነበር የምገድለው የምሞተው። ትችት ሰው የሚያሳብድ ቢሆን እኔ አብድ ነበር። ትችት ሰውን ከእግዚአብሔር ጋር የሚያጣላ ቢሆን እኔ ዛሬ እግዚአብሔር የለም እል ነበር። ትችት ግን ምንም አያመጣም። እዚህ ሀገር የሚነሱ አስተማሪዎችን እየሰበሩ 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 አስተማሪ ጠፋ። በቃ ሁሉም አስተማሪ እየፈራ ጓዳ ገብቷል። Not me though። እኔ አሰብረኝም። You're not gonna break me። ስነካ ይብስብኛል። የእኔ ቀጪ እግዚአብሔር ነው፣ ሰው አይደለም። መንግስትማ የሚቀጣኝ እግዚአብሔር ነው። ይቅጣኝ እሱ።
ሸፋፋ ለመባል ራሱ መራመድ አለብህ። ሰው ሲተች እየተንቀሳቀስክ ነው።
አንተ ስትራመድ የእነሱ መቀመጥ እያወራ ነው። እኔ እኮ ጅላሉን ከተቸው እኔ የበለጠ አውቃለሁ። እንዴት እንደዚህ ያደርጋል? እኔ እኮ ከእሱ የበለጠ እማቅ ነኝ። አንዱ ደግሞ exactly ትክክል እያረክ መሆኑን የምታውቀው እንዴት እንደሆነ ነገር ሰው ሲተች ነው። Exactly አትፍረዱ ይላል መጽሐፍ ቅዱስ። አይገርምሽ? ኢየሱስ ክርስቶስ ምድር ላይ በነበረ ሰዓት ስህተት የሰሩ ሰዎች ጋር ነበር ቁጭ ብሎ የሚያወራ።
እኔ እንግዲህ አሪፍ አሪፍ ሀሳቦችን አንስቷል፣ ግን ትንሽ ጮኸብን፣ ተቆጣን በጣም።
በጣም ተቆጣ። መቆጣትም ብቻ አይደለም፣ በጣም አስፈራራ። እሰብራችኋለሁ፣ እኔ የተናገራችሁኝ እንደ ሌሎች ወደኋላ አልቀርም አልሰበርም እያለ ነውና።
አዎ፣ አሪፍ ነው አንዳንድ ሀሳቦቹ ግን አለ አይደለ፣ በመሀል ደግሞ የሚያነሳቸው ሀሳቦች ስሜታዊ በመሆን
በጣም እሱንም ትንሽ over confidence የመሆን ነገር እንመለከታለን። ነገር ግን ያለመሰበሩ ወደኋላ ለመቅረቱ ነገር እኛም የምንደግፈው ነገር ነው። እንደ መሰደቡ እስካሁን ሙሉ ለሙሉ ከሚዲያ መጥፋት የነበረበት ሰው ማን ያዘዋል ነበረ። በጣም ጀግና ነው። እኔ በዚህ በጣም።
ትችት ያጠነከረው ሰው ነው እስቲ ወደ ሌሎች ቀጣይ ቪዲዮዎች ደግሞ እንለፍ።
ይህ ታምረ ማርያም እንደዚህ ይላል። ታምረ ማርያም ገጽ 29 መቅድም ነው እንደዚህ የሚለው፣ እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎቷም ለሚያገለግላት ዋጋውን ትሰጣለች። ሳትጠራጠሩ በፍጹም ልባችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏ ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። ይህ ጣዖት አምላኪነት ነው። ይህ ጣዖት አምላኪነት ነው። ማርያም ነፍሴ ጌታዬና መድኃኒቴን ታከብረዋለች አለች እንጂ በየትኛውም የመጽሐፍ ቅዱሳችን ክፍል የእግዚአብሔር ቃል ማርያምን መድኃኒት ብሎ ሲያስተምር አንመለከትም። በፈጣሪ ፋንታ ተፈጣሪ ማምለክ ጣዖት አምላኪነት ነው።
እንግዲህ በግልጽ እንደምንመለከተው እንግዲህ አንዳንድ ቸርቾች ላይ የሚጮኸው፣ የሚጨፈረው፣ የሚፏጨው ኦርቶዶክስ ቤተክርስቲያን ስትሰደብ ነው። በግልጽ እንግዲህ የዮናታን አክሊሉን ቪዲዮ የሚያሳየን ይሄን ነው።
አዎ፣ እናም እንግዲህ ያው እያየን እንዳለ ነው የቤተክርስቲያን መጽሐፍን ነው ይዘው ሄደው እየሰበኩ ያሉት። ታምረ ማርያም፣ ታምረ ተክለ ሃይማኖት፣ ሌሎች ሌሎች መጽሐፎችን ከፊት ለፊት አስቀምጠው ኢየሱስን መስበክ አለብን ብለው ነገር ግን የሚሰብኩት ኦርቶዶክስን ነው ማለት ነው።
አዎ፣ እስቲ ከዚህ በመቀጠል ደግሞ ፕሮቴስታንት አካል የሆኑ አንድ መምህር አሉ። እሳቸው በዚህ በ social media ው ላይ ሰሞኑ እንግዲህ ስለ ፓስተር ዮናታን የተናገሩት ነገር አለ። እሱን ቪዲዮ ተከታትለን እንመለስ።
ዮናታን ኦርቶዶክስን ስለሰደበ ፕሮቴስታንቱ ከዮናታን ጋር ቆሙ ወግኑ ምናምን ይላሉ። ማን ሞኝ አለ ከስህተት ጋር የሚቆም? ስህተት እውነት ሲሆን ብቻ ነው አብረህ የምትቆም። ማንን ያስደብልን አላልነው፣ አልወከል ነው። የሰውን መጽሐፍ አምጣና እዚያ አብራራ አላልንም፣ ፍቃድም አላገኘም። ማብራራት የሚችሉት አጻጻፉን የሚያውቁት አተረጓጎሙን የሚያውቁት ጸሐፊዎቹ ራሳቸው ናቸው።
አሁን እኔ መጽሐፊ ነኝ። መጽሐፎችን ብዙ መጽሐፎች እጽፋለሁ። መጽሐፌን አንድ ሰው አንስቶ የጻፈው መጽሐፍ ልክ አይደለም ብሎ ከገበያ ላይ ገዝቶ የኔን መጽሐፍ ሂስ ለመስጠት የኔ ፈቃድ አያስፈልገውም። አንድ ጊዜ ከእጄ ከወጣ በኋላ።
ግለሰብ መጽሐፍና የቀኖና ለምሳሌ የእኛ መተዳደሪያ ደንብ ላይ አንተ መተቸት አትችልም። እኛ ጠቅላላ ጉባኤ ነው ያወጣው። ወስነን ይሄ መመሪያችን ነው መተዳደሪያችን ነው ካል እንዴት በዚህ ይተዳደራሉ ማለት አትችልም። የእኛ ነው እንጂ የእናንተ አይደለም። ብትተችም ምንም አታመጣም። እንዳው ተሻግሬ ጸብ ልቀስቅስና ቸርቻቸውን ልክፈል ሰዎቹን ላጣላ ብለህ እጅ ካስገባህ ደግሞ በሕግ እንጠይቅሃለን። ቀኖናችን ስለሆነ ማለት ነው። ልክ እንደዚሁ የኦርቶዶክስ መጽሐፎች የቀኖና መጽሐፎች ናቸው። በሲኖዶሱ ጉባኤ ሊቃውንቶች አጥንተው የተቀበሉት ናቸው። እነዚህ እንደ ግለሰብ ጽሁፎች ልትተቻቸው አትችልም። የራሳቸው መተዳደሪያ ነው። ሕግም እኮ ይከለክላል።
እውነት እንደዚህ እውነት እውነቱን እንቅጭ እንቅጩን የሚናገር ሰው ጠፍቶ ነው እስካሁንም እንደዚህ ውዝግብ ውስጥ የገባ ነውና በእውነት በጣም ደስ የሚል ምላሽ ነው የሰጡት።
እንግዲህ ጋዜጠኛው ደግሞ አንድ ልብ ወለድ or ደግሞ የራሱ የፈጠራ ስራ የሆነ መጽሐፍ እና በአንድ ቤተክርስቲያን ውስጥ ለእምነት አገልግሎት or ደግሞ ያ የዛች ቤተክርስቲያን የእምነት መግለጫ or ደግሞ የምታምንበትን መጽሐፍ አንስቶ ሂስ እያደረገ or በራሱ መንገድ እያብራራ ሁለቱን እንግዲህ ለማነጻጸር እየሞከረ ነበረ።
በነገራችን ላይ የእሱ ቢሆን ራሱ ማለት ነው ይህን ልቦለድ እዚህ ጋር ይህን ቃል የተጠቀምከው ከምን አንጻር ነው ተብሎ መጠየቅ አለበት። እሱ የራሱ መጽሐፍ ቢሆን ራሱ ለራሱ መጽሐፍ explanation መስጠት የሚችለው እሱ ነው እንጂ እንዲህ ሊል አስቦ ነው ተብሎ አይገለጽም።
የራሱ መጽሐፍ ቢሆን አዎ፣ እንዲህ ሊል አስቦ ይመስለኛል ልትል ትችላለህ። እንግዲህ ልቦለድ እንኳን ቢሆን ግን እንደዚህ በግልጽ ወጥተህ ደግሞ or ጸብ የሚያስነሱ ንግግሮችን የተናገርክ፣ የአንድን ቤተክርስቲያን ቤተ እምነት የተሳደብክ እንግዲህ በግልጽ እንደግፋለን፣ ከአንተ ጎን እንቆማለን የሚል ትክክለኛ አስተምሮ ወይም አስተሳሰብ ያለው ሰው አይነት አይመስለንም።
እስኪ ወደ ቀጣይ ቪዲዮ እንሂድ።
አሁን ደግሞ ለማርያም ዘምራችኋል፣ ለኢየሱስ ክርስቶስ ደግሞ ዘምሩ። የኦርቶዶክስ
እናትና ልጁን አንነጣጥልም፣ እንዘምራለን።
ስምህ በሁሉ ተመሰገነ፣ ከክብር በላይ ክብረ ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ስምህ በሁሉ የተመሰገነ፣ ከክብር በላይ ክብረ ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል።
አሁን እንግዲህ እነዚህ ወጣቶች ሰሞኑ social media ላይ
በጣም መነጋገሪያ ሆነዋል። እስካትም እንግዲህ ፈጠን ፈጠን ብላ እንደሌሎቹ ጌታን ተቀበሉ ምናምን ስትል በጣም ወይኔ ተደበሩበት።
አሳጡት። በጣም
ምን እንዳለ ታውቃለህ? ጌታን በውስጣችሁ ካለ እናንተ ትድናላችሁ፣ ጌታ ደግሞ ሲኖር በእውነት በስራችሁ ምናምን ይገለጣል ምናምን ብሎ እንትን ሲል እኛ ታዲያ ጾም ስንገድፍ አየን፣ ምን ስናደርግ አየን።
አዎ እንግዲህ አንዳንድ ሰዎች ይመጡና ያንተን ህይወት ወይም ማንነት ወይም እምነትህን ሳያውቅ በግልጽ ይጋፈጣል መጥቶ ማለት ነው።
ያ ሰውዬ ያለው እኮ እውነት ነው። ኦርቶዶክሶችን ሄዳችሁ ጌታን ተቀበሉ አትበሉ፣ shame የለም እንዲ ያለ shame ነው። እና በሰዓታቱ በቅዳሴ ሁሌ የምንጠራውን ጌታ ኑና ተቀበሉ አትበሉ። እስኪ ወደ ቀጣይ ቪዲዮ እንሂድ።
ለመዳን መልካም ስራ መስራት የለብን።
ድናሃል፣ ኃጢአት ብትሰራ ችግር የለውም የሚሉ።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም።
በመስጠት የማይገኝ፣ በመጾም የማይገኝ፣ በስራ የማይገኝ፣ በእምነት የሚገኝ።
ድኛለሁ ብሎ ጸድቄያለሁ ብሎ እዛው ጭቃ ውስጥ ከሆነ ግን ይሄ መጽሐፍ ቅዱሳዊ አስተምሮ አይደለም።
ምንም አታምታታ፣ አማርኛ አትቀሽር። ለመዳን የምንሰራው ምንም መልካም ስራ የለም።
ኃጢአት ብትሰራ ችግር የለውም አሜን እንዴት ይባላል?
ስጋ ለባሽ የሆነ በጠቅላላ የሕግን ስራ በመስራት በእግዚአብሔር ፊት ሊጸድቅ አይቻለውም አለ። ሮሜ መጽሐፍ ምዕራፍ 3 ቁጥር 20።
ጥቅስ ነው ታኮ የሚያስገባው። አይ እንዲህ አይነቱ አይድንም።
በዚህ በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በወንጌል አማኞች ውስጥ እንኳን አንዱ ሌላ ይላል፣ ሌላኛው ሌላ ይላል። ተበጣጥሰን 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 እንደ አሜባ ትል ማለት ነው።
አንድ ልክ የሆነው ነገር ከዚህ ቪዲዮ የቀለሜ ብቻ
መጨረሻ ላይ ትክክለኛውን ነገር ተናገረ።
እንግዲህ ሁሉም በወንጌል እናምናለን ይላሉ፣ ግን ሁሉም ያላቸው አስተምሮ የተለያየ ነው። ግማሹ ለመዳን ስራ ያስፈልጋል or ደግሞ መልካም ስራ ያስፈልጋል ይላል። ግማሹ ደግሞ ከዳንክ በኋላ ኃጢአትን ብትሰራ ችግር የለውም ይላል።
ግን እኔ የምለው እነዚህን ሰዎች አንድ ላይ የሚያገናኝ የሆነ መድረክ ግን መከፈት አለበት።
አዎ፣ እነዚህ ለራሱ ፕሮቴስታንት ነን እያሉ ለራሱ የተለያየ አስተምሮ ያላቸውን ሰዎች
አዎ፣ እዚህ ጋር የተናገሩትን ሰዎች የሆነ መድረክ ከፍተህላቸው ህዝቡም በቃ ይወቅ።
እኛ ሚዲያ ላይ እናምጣቸው። በ7,000 subscriber አለ። ችግር የለውም።
ምንም እኛ አናንስም። ዋናው ለማንኛውም እስኪ like እያደረጋችሁ subscribe ያላደረጋችሁ ደግሞ እስኪ ሚዲያ subscribe አድርጉና እናቅርባቸው እኚህን ሰዎች።
ያ እስቲ ወደ ቀጣይ ቪዲዮ ደግሞ እንለፍ።
እርስዎ መነኩሴ ኖት፣ እናት ደግሞ በጣም ከይቅርታ ጋር ስለ ወላጆች ልጠይቀው ብዬ ነው። በልጅ አባ መባልን እንዲነግሩኝ ብዬ ነው። እንደው እንዴትስ ፈቀዱሉ መመንኮስን? መቼም እናቶች ወላጆች ልጆቻቸው ዘራቸውን ሲያስቀጥሉ የልጅ ልጅን ማየት ነው የሚናፍቁት አይደለ? እርስዎ ሲመነኩሱ የወላጆችዎን አቀባበል ይንገሩኝ።
እሺ ተክሌ፣ ተናግሬ የማላውቀውን ነገር ነው እየጠየከኝ ያለው። አሉ በጣም የምወዳቸው በፍቅር ያሳደጉኝ፣ ገና በልጅነቴ ፍቅር እግዚአብሔርን እንድማር ያደረጉኝ ወላጆች አሉኝ። እኔ የገበሬ ልጅ ነኝ፣ የገጠር ልጅ ነኝ። እናቴም አባቴም አልተማሩም፣ ስመነኩስም አያውቁም። መንኩሼ ነው ያገኙኝ። 6 ወር ተጣልተዋል በእኔ ምንኩስና። አባቴ እናቴን፣ እናቴ አባቴን፣ ያንተ እጅ አለበት ያንተ እጅ አለበት ተባብለው፣ በተለይ የእናቴ ወገኖች ደግሞ ብዙ በዚህ አያውቁትም። ትንሽ በጣም የወጣ ገጠር ውስጥ ነው ያሉትና በዚህ ምክንያት እስካሁን የማይነጋገሩ ቤተሰቦች አሉ፣ በእኔ ምንኩስና፣ በተለይ የእናቴ ወገኖች ማለት ነው። ስለዚህ የአርሶ አደር ልጅ ነኝ። አርሰው ነው የሚያድሩት። ከመነኮስኩኝ በኋላ ከብዙ ዓመት በኋላ ተገናኘን። እነሱንም እግዚአብሔር ፈቅዶልኝ ወደ 40 ሊቃውንት ወደዛች ገጠር ቤተክርስቲያን ይዤ ሄጄ ከደብረ ጽጌ ማርያም እና ከደብረ ሊባኖስ፣ ያው በዚሁ አጋጣሚ እዛው አካባቢ የገጠር ልጅ ነኝና እኔ ራሴ ቀድሼ ነው ያቀረብኳቸው። ያን ቀን አባቴ የተናገረው መቼም ቢሆን አልረሳም። ቅድም እንደተባለው እኔን ለመዳር የኔን ወግ ማዕረግ ለማየት ነው ጉጉታቸው፣ ናፍቆታቸው።
በእውነት በጣም ደስ የሚል ነገር ነው። በልጅ መቁረብ፣ ልጅ ሲያቆርብ በጣም መታደል ነውና እናም እሳቸው ሲናገሩ እንደነበሩ እንግዲህ ቤተሰቦቻቸው ሊድሯቸው እንደነበረና ሊድሯቸው ሲሉም እሳቸውም እንደመነኮሱ ነው ቪዲዮ ላይ የተናገሩት ወደ መጨረሻ አካባቢና በጣም የሚያስገርም ነገር ነው በእውነት።
አሁን እንግዲህ እስቲ ደግሞ ወደ ቀጣይ ቪዲዮዎች እንለፍ።
አቡነ ተክለ ሃይማኖት በ16 ዓመታቸው ከአባታቸው ጋር ረጅም ርቀት ይጓዛሉ። ረጅም ርቀት በ16 ዓመታቸው ነው ዲቁና ያመጡ። ሊያመጡ ሲሄዱ ውሃ ይጠማቸዋል። አቡነ ተክለ 24 ሰዎች ናቸው። አቡነ ተክለ ሃይማኖት ወደ በረሃው ገቡና ወደ ውስጥ ገቡና እስራኤልን ከጭንጫ ላይ ውሃ ያፈለክላቸው፣ ለሶምሶን ከአህያ መንጋጋ ውሃ ያፈለክ ጌታ ጌታዬ ኢየሱስ ክርስቶስ ሆይ ውሃ ስጠን ብለው አለቀሱ። ሲያለቅሱ እንባቸው ጠብቅ ያለበት ቦታ ውሃ ይፈልቃል። ከዚያ በኋላ ውሃ አግኝቻለሁ ኑ ጠጡ አሏቸው። ሰዎች ተሰብስበው መጥተው ቆይ በዚህ ቦታ እኛ አልፈናል፣ የት ነው ያገኘው? እንዴት ይሄን ውሃ ልታገኝ ቻልክ? እኔ እንጃ እግዚአብሔር እዚህ እንዳገኘው አደረገኝ። እኛ ብንሆንስ አፈለግኩታ ከቴም ውሃ አፍልቀን እግዚኦ እግዚኦ ኩራታችን እንዲሁ በአዋጅ ሳናስነግረው ነው። እንኳን ውሃ አፍልቀን ሀሳብ አፍልቀን እናስቀምጣለን እንደኛ። ወይ ጉድ! እንዲሁ ሀሳብ ካፈለቅን እገሌ አየሁ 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 እንዲህ ሲያደርግ ሀሳቡን እኮ እኔ ነኝ ያፈለቅኩት አይባልም እንጂ እንደዚያ ነው የምንለው። እንዲነገርባቸው አይፈልጉም ፈጽሞ ማለት ነው። ከአባ በጸሎተ ሚካኤል ገዳም ሳሉ እሳት የበላው ሰው ተክለ ሃይማኖት እፍ በልኝ ይድናል።
የቆሰለበት ተክለ ሃይማኖት ፈልግ ይድናል በጌታ በኢየሱስ ክርስቶስ ስም ይላሉ። ይሄ ሰው መልአክ ነው ሰው ነው አሉ የገዳሙ መነኮሳት በሙሉ። እንደዚህ ብሎ ሲታወቅባቸው አበምኔቱን ሄደው ምን አሉ መሰላችሁ? አባቴ ኃጢአቴ ታውቆብኛልና ያሰናብቱ ይልሂዳሉ። ምናቸው ነው ግን የታወቀባቸው? ክብራቸው ማለት ነው። ክብራቸው ሲታወቅባቸው ኃጢአቴ ታውቆብኛልና ያሰናብቱኛል። እንደዚህ ናቸው። ጌታዬ ኢየሱስ ክርስቶስ ሆይ አሉ ብቻቸውን ሲጸልዩ፣ ሰው ባመሰገናችሁ ጊዜ ወዮላችሁ አላልክምን? እንዲህ እያደረግክ ለምን ኃጢአቴን ትገልጥብኛለህ? እባክህን እርዳኝና ከዚህ ገዳም አውጣኝ አሉ። በመልአኩ በቅዱስ ሚካኤል መሪነት ወጥተው ሄዱ ደግሞ ወደ ደብረ ዳሞ።
በእውነቱ እንግዲህ አባታችን የአቡነ ተክለ ሃይማኖት ረድኤት በረከታቸው ከሁላችንም ጋር ይሁን።
አሜን። በእውነት እጅግ በጣም ደስ የሚል ታሪክ ነው። ለዛሬ የነበረን ቪዲዮ እንግዲህ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን። ይህ ሚዲያ like እና share ማድረግ እንዳይረሳ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ሁኑ እንላለን።
ሀሳብ አስተያየታችሁን ደግሞ በ comment መስጫው ቦታ ላይ አስቀምጡልን። የዛሬው ቪዲዮአችንን በዚህ ላይ ጨርሰናል። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ
ቸር ሰንብቱ።